በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ ሄኖክ ምዕራፍ 11። ከዚህም በኋላ የሰማያትን ምስጢሮች ሁሉ አየሁ። መንግሥት እንዴት እንደምትከፈል የሰዎች ሥራም በሚዛን እንደሚመዘን አየሁ። በዚያም የተመረጡትን ሰዎች ማደሪያቸውን የጻድቃንንም ማደሪያቸውን አየሁ። ዓይኖቼም የመናፍስት ጌታን ስም የካዱ ኃጥአን ሁሉ ከዚያ ሲሰደዱ አዩ። ስበውም ያወጧቸዋል። ከመናፍስት ጌታ በምትወጣ መቅሰፍትም መቆም የላቸውም። በዚያም የመብረቆችንና የነጎድጓድን ምስጢራት በምድርም ላይ ይነፍሱ ዘንድ እንዴት እንደሚከፈሉ የነፋሳትን ምስጢራት የደመናና የጠል ምስጢራትንም አየሁ። በዚያም ቦታ የሚወጡበትን አየሁ። ከዚያም የምድር ትቢያን ይጠግባሉ። በዚያም የተዘጉ መዛግብትን አየሁ። ከእነዚያም ነፋሳት ይከፈላሉ። የበረድን መዝገብና የጉምን መዝገብ የደመናዎችንም መዝገብ አየሁ። ደመናውም ከጥንት ጀምሮ ከምድር በላይ ይኖራል። የፀሐይና የጨረቃ መዛግብትንም ከየት እንደሚወጡና ወዴት እንደሚገቡ አየሁ። አመላለሳቸውም ብሩህ ነው። አንዱም ከሌላው እንደሚከብር አየሁ። አካሄዳቸውም የከበረ ነው። ቀን አያሳልፉም፣ ከመሄዳቸውም አይጨምሩም አይጎድሉምም። ጸንተው በሚኖሩበት ሥርዓትም አንዱ ከሌላው ጋር ሃይማኖታቸውን ይጠብቃሉ። ፀሐይ ከሁሉ አስቀድሞ ይወጣል። በመናፍስት ጌታ ትእዛዝም ጎዳናውን ያደርጋል። ስሙም ለዘላለም ጸንቶ ይኖራል። ከዚህም በኋላ የተሰወረና የተገለጠ የጨረቃን ጎዳና አየሁ። የጎዳናውንም መሄጃ በዚያ ቦታ በሌሊትና በቀን ይጨርሳል። በመናፍስት ጌታ ፊትም አንዱ ሁለተኛውን ያየዋል። ለእነርሱ ረፍታቸው ምስጋናቸው ነውና ያመሰግናሉ፣ ያከብራሉም፣ አያርፉምም። ለሚያበራ ፀሐይ ለበረከትና ለመርገም ብዙ መለዋወጥ አለውና። የጨረቃ ጎዳና መመላለሻም ይቅርታ መመላለሻም ነው። አዎ የጨረቃ ጎዳና መመላለሻም የብርሃንና የጨለማ ማዕከልን በፈጠረ በመናፍስት ጌታ ስም ለጻድቃን ብርሃን ነው፣ ለኃጥአን ግን ጨለማ ነው። ለሰውም እውቀትን አደለ። በጻድቁም ስም በጽድቁም ስም የጻድቃንን እውቀት አጸና። አለቃው አይከለክልም፣ ንጉሡም መከልከል አይችልም፣ ሁሉን የሚመረምር ፈራጅ አለና። እነዚህንም ሁሉ እርሱ በፊቱ ይገዛል። መጽሐፈ ሄኖክ ምዕራፍ 12። ጥበብ የምታድርበትን ቦታ አላገኘችም፣ ማደሪያዋን በሰማያት አለ። ጥበብ በሰው ልጆች ታድር ዘንድ ወጣች፣ ማደሪያንም አላገኘችም። ጥበብም ወደ ቦታዋ ተመለሰች፣ በመላእክትም መካከል አደረች። አመፃ ከመዛግብቷ ወጣች፣ ያልወደደችውን አገኘች። ዝናም በምድረ በዳ ጠልም በተጠማች ምድር እንደሚያድር በእነርሱ አደረች። ሌሎች መብረቆችንና የሰማይ ከዋክብትንም አየሁ። ሁሉንም በየስማቸው እንደሚጠራቸው እነርሱም እንደሚሰሙት አየሁ። በብርሃናቸውና በቦታቸው ስፋት ይመዘኑ ዘንድ የጽድቅ ሚዛኖችንም አየሁ። የፍጥረታቸውንና የመመለሻቸውንም ቀን አየሁ። መብረቅ መብረቅን ይወልዳል፣ አመላለሳቸውም በመላኮቻቸው ቁጥር ነው። ሃይማኖታቸውንም እርስ በርሳቸው ይጠብቃሉ። ከእኔ ጋር የሚሄደውንና የተሰወረውን የገለጠልኝን መልአክ ጠየቅኩት፣ እንዲህም አልሁት፣ እነዚያ ምንድን ናቸው? እርሱም እንዲህ አለኝ፣ የመናፍስት ጌታ የእነርሱን ምሳሌ አሳየህ። እነዚህም በምድር ላይ የሚኖሩ በመናፍስት ጌታም ስም ለዘላለሙ የሚያምኑ የጻድቃን ስሞች ናቸው። ስለ መብረቅም ሌሎችን አየሁ። ከከዋክብት እንዴት እንደሚጸኑና መብረቅን እንደሚሆኑ አየሁ። ከእነርሱም ጋር መኖርን መተው አይችሉም። ይህም ሁለተኛው ምሳሌ የቅዱሳን ማደሪያንና የመናፍስት ጌታን ስም በሚክዱ ላይ ነው። ወደ ሰማይም አይወጡም፣ ወደ ምድርም አይወርዱም። የመናፍስትን ጌታ ስም የሚክዱ ለድካምና ለመከራ ቀንም እንደዚህ የሚጠብቁ የኃጥአን ዕድል እንዲህ ይሆናል። በዚያችም ቀን የተመረጠው በጌትነቱ ዙፋን ይቀመጣል። ስራቸውንና ቦታቸውንም ይመርጣል፣ ቁጥርም የላቸውም። እኔ የመረጥኩትን ቅዱስና ክቡር ስሙን የሚማጠኑትንም ባዩ ጊዜ እውቀታቸው በመካከላቸው ትጸናለች። በዚያችም ቀን እኔ የመረጥኩትን በመካከላቸው አኖረዋለሁ። ሰማይን እለውጣታለሁ፣ ለዘላለምም ለበረከትና ለብርሃን አደርጋታለሁ። ምድርንም እለውጣታለሁ፣ ለበረከትም አደርጋታለሁ። የመረጥኳቸውንም በውስጡ አኖራቸዋለሁ። ኃጢአትንና በደልን የሚሰሩ ግን አይረግጧትም። እኔ ጻድቃንን አይቻቸዋለሁና ሰላምንም አጥግቤያቸዋለሁና በፊቴም አኖርኋቸው። ከገጸ ምድር አጠፋቸው ዘንድ የኃጥአን ፍርድ ወደ እኔ ቀረበች። በዚያም ብሉየ መዋዕልነት ያለውን አየሁ። ራሱም እንደ ባዘቶ ነጭ ነው። መልኩ እንደ ሰው መልክ የሆነ ሌላም ከእርሱ ጋር አለ። ጸጋንም የተሞላ ነው። ፊቱም ከቅዱሳን መላእክት እንዳንዱ ነው። ከእኔ ጋር የሚሄደውንና የተሰወረውን ሁሉ የገለጠልኝ ከቅዱሳን መላእክት አንዱን ስለዚሁ የሰው ልጅ ጠየቅኩት፣ እንዲህም አልኩት፣ ያ ማን ነው? እርሱስ ከወዴት ይሆን? ከብሉየ መዋዕልስ ጋር ስለምን ይኖራል? እርሱም መለሰልኝ እንዲህም አለኝ፣ ጽድቅ የሆነለት ጽድቅም ከእርሱ ጋር የኖረ የሰው ልጅ ነው።
ጌታ እርሱን መርጧልና እርሱ የተሰወሩ መዛግብትን ሁሉ ይከፍታል። እድሉ በመናፍስት ጌታ ፊት ለዘላለም በርትዕ ሁሉን ድል ያደረገ ነው። ይህም ያየኸው የሰው ልጅ ነገሥታቱንና ኃያላኑን ካልጋዎቻቸው ጽኑዓኑንም ከዙፋኖቻቸው ያስነሳቸዋል። የጽኑዓኑንም ልጓሞች ይፈታል፣ የኃጥአንንም ጥርሶች ይሰብራል። ከፍ ከፍ አያደርጉትምና አያመሰግኑትምና መንግሥትም በየት እንደተሰጠቻቸው አያምኑምና ነገሥታትን ከዙፋናቸውና ከመንግሥታቸው ይገለብጣቸዋል። የጽኑዓኑንም ፊት ይገለብጣል፣ ኀፍረትንም ይመላባቸዋል። ማደሪያቸውም ጨለማን ይሆንባቸዋል፣ ትሎችም ምንጣፍ ይሆኗቸዋል። የመናፍስትን ጌታ ስም ከፍ ከፍ አያደርጉምና ከመኝታቸው ይነሱ ዘንድ ተስፋ አያደርጉም። እነርሱም የሰማይ ከዋክብትን የሚገዙ ሆነዋል። እጆቻቸውንም ወደ ልዑል ይዘረጋሉ። በምድር ይሄዳሉ፣ በውስጧም ይኖራሉ። ዓመፅ ሥራቸውንም ሁሉ ይገልጣሉ። ሥራቸውም ሁሉ ዓመፅ ነው። ኃይላቸውም በባለጸግነታቸው ላይ ነው። ሃይማኖታቸውም በእጃቸው ለሠሯቸው ጣዖታት ይሆናል። የመናፍስትን ጌታ ስምም ክደዋል። ከእርሱና በመናፍስት ጌታ ስም ከሚያምኑ ምዕመናን ማደሪያዎችም ይሰደዳሉ። በዚያም ወራት የጻድቃን ጸሎት ከምድር አረገች፣ የጻድቁም ደም በመናፍስት ጌታ ፊት ተወደደ። በእነዚህም ወራቶች በሰማያት የሚኖሩ ቅዱሳን አንድ ይሆናሉ። በአንድ ቃልም ይማልዳሉ፣ ይጸልያሉም፣ ያመሰግናሉም። ስለፈሰሰውም የጻድቃን ደም በመናፍስት ጌታ ስም ያመሰግናሉ፣ ይባረካሉም። የጻድቃንም ጸሎታቸው ለዘላለም ፍርድ ይደረግላቸው ዘንድ መዘግየትም ለዘላለም እንዳይሆንባቸው በመናፍስት ጌታ ፊት አትቋረጥም። በእነዚያም ወራቶች ብሉየ መዋዕልን በጌትነቱ ዙፋን ተቀምጦ አየሁት። የሕያዋን መጽሐፎቻቸውንም በፊቱ ተገለጡ። በሰማያት የሚኖሩ ሰራዊትም ሁሉ በዙሪያው ሆነው በፊቱ ይቆማሉ። የቅዱሳን ልብ ደስታን ትሞላለች፣ የጽድቅ ቁጥሯ ሞልቷልና የጻድቃንም ጸሎት ተሰምቷልና። የጻድቁም ደም በመናፍስት ጌታ ፊት ተወደደ። መጽሐፈ ሄኖክ ምዕራፍ 13። በዚያ ቦታ የማይቆጠር የጽድቅ ምንጭን አየሁ። በዙሪያውም ብዙ የጥበብ ምንጮች ይከቡታል። የተጠሙ ሰዎችም ሁሉ ከእርሱ ይጠጣሉ፣ ጥበብንም ይሞላሉ ነው ይቅርታ፣ ጥበብንም ይሞላሉ። ማደሪያቸውም ከጻድቃን ከተመረጡትና ከቅዱሳን ጋር ነው። በዚያችም ሰዓት ያ የሰው ልጅ በመናፍስት ጌታ ፊት ተጠራ። ስሙም ከዕለታት መጀመሪያ የቀደመ ነው። ፀሐይ ምልክትም ሳይፈጠር የሰማይ ከዋክብትም ሳይፈጠሩ በመናፍስት ጌታ ፊት ስሙ ተጠራ። እንዳይወድቁም እርሱን ይመረኮዙ ዘንድ ለጻድቃንና ለቅዱሳን በትር ይሆናል። እርሱም የአሕዛብ ብርሃን ነው። በልቡናቸው ላዘኑም እርሱ ተስፋ ይሆናል። በምድር ላይ የሚኖሩ ሁሉ በፊቱ ወድቀው ይሰግዳሉ፣ ያመሰግኑታል፣ ያከብሩታልም። ለመናፍስት ጌታ ስምም ይዘምራሉ። ስለዚህም አስታራቂ ሆነን። ይህም በመናፍስት ጌታ ፊት ከጥንት ጀምሮ እስከ ዘላለም ድረስ የተሰወረ ሆነ። እርሱንም የመናፍስት ጌታ ጥበቡ ለጻድቃንና ለተመረጡት ገለጠው። የጻድቃንን ዕድል ፋንታ ጠብቋልና ይህን የዓመፅ ዓለም ጠልተው ንቀውታልና ሥራውንና መንገዱንም በመናፍስት ጌታ ስም ጠልተውታልና በስሙ ይድናሉና ድህነታቸውንም ወደደ። በዚያም ወራት በጭንቀታቸውና በመከራቸው ቀን የምድርን ነገሥታትና ምድርን የያዙ ኃያላን ሰውነታቸውን አላደኑምና ስለ እጃቸው ሥራ አንገታቸውን የደፉ ሆኑ። በመረጥኋቸውም ሰዎች እጅ ይጥሏቸዋል። ሳር በእሳት እንደሚቃጠል እርሳስም በውሃ ውስጥ እንደሚሰጥም እንዲሁ ከጻድቃን ፊት የተነሳ ይቃጠላሉ፣ ከቅዱሳንም የተነሳ ይሰጥማሉ፣ ፍለጋቸውም አይገኝም። በተጨነቁባትም ቀን በምድር ላይ ፍርሃት ትደረጋለች። በፊቱም ይወድቃሉ አይነሱምም፣ እጁንም ሰጥቶ የሚያነሳቸው የለም። የመናፍስት ጌታን መሲሑንም ክደውታልና የመናፍስት ጌታም ስሙ ይመሰገናል። ጥበብ እንደ ውሃ ፈሷልና ክብርም በፊቱ ለዘላለም አትፈጸምም። በጽድቅ ምስጢር ሁሉ ኃያል ነውና። አስታራቂው በመናፍስት ጌታ ፊት ቆሟልና። ዓመፅ እንደ ጥላ ያልፋል፣ መቆሚያም ቦታ የለም። ጌትነቱ ለዘላለም ነው፣ ኃይሉም ለልጅ ልጅ ዘመን ነው። የጥበብ መንፈስ፣ የማስተዋል መንፈስ፣ የትምህርትና የኃይል መንፈስ፣ በጽድቅ የሞቱትን ሰዎች በእውነት የሚያስነሳቸው መንፈስም በእርሱ ይኖራል። እርሱም የተሰወሩትን ይፈርዳል፣ ከንቱ ነገርንም በፊቱ መናገር የሚችል የለም። እርሱ እንደወደደ በመናፍስት ጌታ ፊት አስታራቂ ነውና። በእነዚያም ወራቶች ለቅዱሳንና ለተመረጡት መመለስ ትደረግላቸዋለች። የዘመን ብርሃንም በእነርሱ ያድራል። ፍጹም ክብርም ለቅዱሳን ይመለስላቸዋል። በጭንቅ ቀንም ለኃጥአን መከራ ትደልብላቸዋለች። ጻድቃንም በመናፍስት ጌታ ስም ድል ይነሳሉ። ንስሐ ይገቡ ዘንድ የእጃቸውንም ሥራ ይተዉ ዘንድ ለሌሎች ይገልጣሉ። በመናፍስት ጌታ ፊትም ክብር ይደረግላቸዋል፣ በስሙም ይድናሉ። ቸርነቱ ብዙ ነውና በፍርዱና በጌትነቱም ፊት ጻድቅ ነውና።
የመናፍስት ጌታ ይቅር ይላቸዋል። ዓመፅም በፍርዱ ጊዜ አትጸናም፣ ንስሐ የማይገባም በፊቱ ይጠፋል። ከእንግዲህ ወዲያም የመናፍስት ጌታ ይቅር አልላቸውም አለ። በእነዚያም ወራቶች ምድር አደራዋን ትመልሳለች፣ መቃብርም የተቀበለችውን አደራ ትመልሳለች። ሞትም የሚከፍለውን ይመልሳል። እነርሱም ይድኑ ዘንድ ቀኗ ቀርባለችና ጻድቃንንና ቅዱሳንን ከእነርሱ ይመርጣል። አስታራቂውም በእነዚያ ወራቶች በዙፋኑ ይቀመጣል። የጥበብን ምስጢር ሁሉ ካንደበቱ ያወጣል፣ የመናፍስት ጌታ ሰጥቶ አክብሮታልና። በእነዚያም ወራቶች ተራሮች እንደ ጊደሮች ይዘፍናሉ፣ ኮረብቶችም ወተት እንደጠገቡ ጠቦቶች ይዘላሉ። በእነዚያም ወራቶች አስታራቂው ተነስቷልና ሁሉም በሰማይ እንደ መላእክት ይሆናሉ። ፊታቸውም በደስታ ይበራል፣ ምድርም ደስ ይላታል። ጻድቃንም በእርሷ ይኖራሉ፣ የተመረጡትም በእርሷ እየተመላለሱ ይኖራሉ። መጽሐፈ ሄኖክ ምዕራፍ 14። ከእነዚያም ወራቶች በኋላ የተሰወሩትን ራእዮች ሁሉ ባየሁበት በዚያ ቦታ በነፋስ ሰረገላ ተነጥቄ ነበርና ወደ ምዕራብም ወስደውኝ ነበርና በዚያ በምድር ላይ ይደረግ ዘንድ ያለውን የሰማይ ምስጢር ሁሉ ዓይኖቼ አዩ። የብረት ተራራንና የናስ ተራራን፣ የብር ተራራንና የወርቅ ተራራን፣ የእይር ተራራንና የእርሳስ ተራራን አዩ። ከእኔም ጋር የሚሄደውን መልአክ በስውር የማያቸው እኒህ ምንድን ናቸው ብዬ ጠየቅኩት። እርሱም እንዲህ አለኝ፣ እኒህ ያየሃቸው ሁሉ ያዝዝ ዘንድ በምድርም ላይ ኃያል ይሆን ዘንድ ለመሲሁ ሥልጣን ይሆናሉ። ያም የሰላም መልአክ እንዲህ ሲል መለሰልኝ፣ ጥቂት ቆይ ታያለህም፣ የመናፍስት ጌታ ያጸናው የተሰወረውም ሁሉ ይገለጥልሃል። ያየሃቸው እነዚህ ተራሮችም የብረቱ ተራራና የናሱ ተራራ፣ የብሩ ተራራና የወርቁ ተራራ፣ የእይሩ ተራራና የእርሳሱም ተራራ፣ እነዚህ ሁሉ በአስታራቂው ፊት በእሳት ፊት እንዳለ አደሮ ማር ይሆናሉ። ከላይ በእነዚያ ተራሮች ላይ እንደሚወርድ ውሃም ይሆናሉ። ከእግሩም በታች ደካሞች ይሆናሉ። በእነዚያም ወራቶች እንደዚህ ይሆናል። በወርቅም ቢሆን በብርም ቢሆን አይድኑም። ማምለጥና መሸሹም አይቻላቸውም። ብረትም ለጠብ አይሆንም፣ ልብስም ለደረት ጥሩር አይሆንም። ብረትም አይረባም፣ ቅልቅልም አይጠቅምም አይቆጠርምም፣ እርሳስም አይወደድም። ነገር ግን እኒህ ሁሉ ይካዳሉ። አስታራቂውም በመናፍስት ጌታ ፊት በተገለጠ ጊዜ ከምድር ፊት ይጠፉ ዘንድ አላቸው። በዚያም ዓይኖቼ ጥልቅ ሸለቆን አዩ። አፉም የተከፈተ ነው። በየብስና በባሕር በደሴቶችም የሚኖሩ ሁሉ እጅ መንሻ ገጸ በረከትና ግብርን ያመጡለታል። ይህም ጥልቅ ሸለቆ አይመላም። እጆቻቸውም በደልን ያደርጋሉ፣ ኃጥአንም ለበደል የሚደክሙበትን ሁሉ ይበላሉ። ከመናፍስት ጌታ ፊትም የተነሳ ኃጥአን ይጠፋሉ። ኃጥአንም በምድሩ ፊት ይቆማሉ፣ ለዘላለሙ አያልቁም። የመቅሰፍት መላእክትን ሄደው ለሰይጣን ዙሃውን ሁሉ ሲያዘጋጁ አይቻቸዋለሁና። ከእኔም ጋር የሚሄደውን የሰላም መልአክ ጠየቅኩት፣ እንዲህም አልኩት፣ እነዚህን ዙሃዎችን ለማን ያዘጋጃሉ? እርሱም አለኝ፣ በእነርሱ ይጠፉ ዘንድ ለዚህ ዓለም ነገሥታትና ኃያላን እነዚህን ያዘጋጃሉ። ከዚህም በኋላ እውነተኛው አስታራቂ በመሰብሰቢያው ቤት ይገለጣል። ከእንግዲህ ወዲያም በመናፍስት ጌታ ስም አይከለከሉም። ተራሮች ሁሉ በፊቱ እንደ ምድር ይሆናሉ፣ ኮረብቶችም እንደ ውሃ ምንጭ ይሆናሉ። ጻድቃንም ከኃጥአን ድካም ያርፋሉ። ተመልሼም ሌላ ገጸ ምድር አየሁ። በዚያም እሳት ሲነድ ጥልቅ ሸለቆን አየሁ። ነገሥታቱንና ኃያላኑንም አምጥተው በዚያ ጥልቅ ሸለቆ ውስጥ ጣሏቸው። በዚያም ዓይኖቼ ዙሃዎችን ሚዛን የሌላቸው የብረት ማሰሪያዎችን አድርገው ሲሰሯቸው አዩ። ከእኔም ጋር የሚሄደውን የሰላም መልአክ እነዚህ የዙሃዎች ማሰሪያዎች ለማን ይዘጋጃሉ ብዬ ጠየቅኩት። እርሱም እንዲህ አለኝ፣ ተቀብለው ከገሃነም በታች ይጥሏቸው ዘንድ እነዚህ ለአዛዜል ሰራዊት ይዘጋጃሉ። የመናፍስት ጌታም እንዳዘዘ በፊታቸው ጠማማ ድንጋዮችን ይገጥሙባቸዋል። ሚካኤልና ገብርኤል፣ ሩፋኤልና ፋኑኤል እነርሱ በዚያች በታላቋ ቀን ያጠኑባቸዋል። በዚያም ቀን የሰይጣን መልእክተኞች ስለሆኑ በምድር ላይ የሚኖሩትንም ስላሳቷቸው በአመፃቸው የመናፍስት ጌታ ከእነርሱ በቀልን ይመልስ ዘንድ እሳት ወደሚነድበት ምድጃ ይጥሏቸዋል። በዚያም ወራት የመናፍስት ጌታ መቅሰፍት ይወጣል። ከሰማያት በላይ ያሉ የውሃዎች መዛግብት ሁሉ ከሰማያት በታችና ከምድር በላይ ያሉ ምንጮችም ይከፈታሉ። ውሆችም ሁሉ ከሰማያት በላይ ካሉ ውሃዎች ጋር ይጨመራሉ። ከሰማያት በላይ ያለው ውሃ ግን ተባይታይ ነው። ከምድር በታች ያለችው ውሃም አንስታይ ናት። በምድር ላይ የሚኖርና ከሰማይ ዳርቻ በታች የሚኖሩ ሁሉ ይደመሰሳሉ። ስለዚህም በምድር ላይ የሠሯትን ኃጢአታቸውን አወቋት፣ ስለዚህም ይጠፋሉ። መጽሐፈ ሄኖክ ምዕራፍ 15። ከዚህም በኋላ ብሉየ መዋዕል አዘነ፣ እንዲህም አለ። በምድር ላይ የሚኖሩትን ሰዎች ሁሉ በከንቱ አጠፋኋቸው። ከእንግዲህም ወዲያ በምድር ላይ በሚኖሩ ሰዎች ሁሉ እንዲህ እንደማያደርግ በገናና ስሙ ማለ።
እንዲህም አለ፣ በሰማይ ምልክት አደርጋለሁ። ይህም በእነርሱና በእኔ መካከል በምድር ላይ የሰማይን ዘመን ያህል እስከ ዘላለም መተማመኛ ይሆናል። ከዚህም በኋላ በመላእክት እጅ አጸናባቸው ዘንድ ብወድ በትእዛዜ ነው። በችግርና በመከራ ቀን ከዚያ አስቀድሞ መዓቴም መቅሰፍቴም ያድርባቸዋል። የመናፍስት ጌታ እግዚአብሔርም በምድር የምትኖሩ ኃይለኞች ነገሥታት እኔ የመረጥሁትን በጌትነቱ ዙፋን በሚቀመጥበት ጊዜ ታዩት ዘንድ አላችሁ አለ። እርሱም በአዛዜልና በማኅበሩ ሁሉ በሰራዊቱም ሁሉ ላይ በመናፍስት ጌታ ስም ይፈርዳል። በዚያም የመቅሰፍት መላእክትን ሰራዊት ሲሄዱ አየሁ። የብረትና የብርት ወጥመዶችንም ይዘዋል። ከእኔም ጋር የሚሄደውን የሰላም መልአክ ወጥመዶችን የያዙ እነዚህ ማንን ሊያስሩ ይሄዳሉ ብዬ ጠየቅኩት። እርሱም እንዲህ አለኝ፣ በሸለቆው ጥልቅ ዋሻ ውስጥ ይወድቁ ዘንድ እያንዳንዳቸው ለመረጧቸውና ለወደዷቸው ናቸው። ያን ጊዜም ያ ሸለቆ ከመረጧቸውና ከወደዷቸው የተነሳ ይሞላል፣ የሕይወትም ቀናቸው ያልቃል። የስህተታቸውም ቀን ከዛሬ በኋላ አይቆጠርም። በእነዚያም ወራቶች አለቆች ተሰብስበው ወደ ጳርቴና ወደ ሜድ ሰዎች ወደ ምስራቅ ራሳቸውን ይመልሳሉ። ነገሥታቱንም ያነቃንቋቸዋል፣ የሁከት መንፈስም ያድርባቸዋል፣ ከዙፋናቸውም ይገለብጧቸዋል። እንደ አንበሶች ከመደባቸው እንደ ተራቡ ጅቦችም ከመንጋዎቻቸው መካከል ይወጣሉ፣ ይዘምታሉ፣ የምርጦቻቸውንም ሀገር ይረግጣሉ። የእርሱ ምርጦች ሀገርም በፊታቸው መመላለሻና መገስገሻ ትሆናለች። የጻድቃኔ ከተማ ግን ለፈረሶቻቸው መሰናክል ትሆናለች። እርስ በርሳቸውም ጦርነትን ያነሳሉ፣ ቀኝ እጃቸውን በእነርሱ ላይ ትጸናለች። ሰውም ባልንጀራውን ወንድሙንም አያውቀውም። ልጅም ከሞታቸው የተነሳ ሬሳቸው እስኪቆጠር ድረስ አባቱንና እናቱን አያውቅም። መቅሰፍታቸውም ከንቱ አይሆንም። በእነዚያም ወራቶች መቃብር አፏን ትከፍታለች፣ በውስጧም ይቀበራሉ፣ ታጠፋቸዋለችም። ከተመረጡት ፊት የተነሳም ሲኦል ትውጣቸዋለች። ከዚህም በኋላ እንዲህ ሆነ፣ ሰዎች ተቀምጠውባቸው ሌሎች ብዙዎች ሰረገላዎችን አየሁ። በነፋሳትም ላይ ሆነው ከምስራቅና ከምዕራብ እስከ ቀን እኩሌታ ይመጣሉ። የሰረገሎቻቸው ድምፅ ቃልም ተሰማ። ይህም ሁከት በተደረገ ጊዜ ቅዱሳን በሰማይ ሆነው አወቁ። የምድር ምሰሶም ከቦታው ተናወጠ። ከሰማይ ዳርቻ ጀምሮ እስከ ምድር ዳርቻ ድረስም በአንዲት ቀን ተሰማ። ሁሉም ወድቀው ለመናፍስት ጌታ ይሰግዳሉ። የሁለተኛውን ምሳሌ መጨረሻ ይህ ነው። ስለ ጻድቃንና ስለ ተመረጡት ሦስተኛውን ምሳሌ እናገር ዘንድ ጀመርሁ። እናንተ ጻድቃንና የተመረጣችሁ ብፁዓን ናችሁ፣ ዕድላችሁ ክቡር ነውና። ጻድቃን በፀሐይ ብርሃን የተመረጡትም በዘላለማዊ የሕይወት ብርሃን ይሆናሉ። ለሕይወታቸው ዘመንም ፍጻሜ የለውም፣ ለቅዱሳንም የዘመን ቁጥር የላቸውም። ብርሃንንም ይፈልጉታል፣ በመናፍስት ጌታም ዘንድ ጽድቅን ያገኛሉ። በመናፍስት ጌታም ዘንድ ለጻድቃን ሰላም ይሆናል። ከዚህ በኋላ የሃይማኖት ዕድል ፋንታ የሆነውን የጽድቅ ምስጢር በሰማይ ይፈልጉ ዘንድ ለጻድቃን ይነገራል። እንደ ፀሐይ በምድር ላይ ወጥቷልና ጨለማም አልፏልና የማይቆጠር ብርሃንም ይሆናል። አስቀድሞ ጨለማ አልፏልና በዘመን ቁጥር አይገቡም። ብርሃንም በመናፍስት ጌታ ፊት ይጸናል ይጸናል። የእውነተኛ ፍርድ ብርሃንም በመናፍስት ጌታ ፊት ለዘላለም ትጸናለች። በእነዚያም ወራቶች ዓይኖቼ የመባረክትንና የብርሃናትን ምስጢራት ፍርዳቸውንም አዩ። የመናፍስት ጌታም እንደወደደ ለበረከትና ለመርገም ያበራሉ። በዚያም የነጎድጓድ ምስጢርን አየሁ። በሰማይ ላይም ብልጭ ያለ ጊዜ ቃላቸው ይሰማል። የየብሱንም ቦታዎች አሳየኝ። የነጎድጓዱም ቃል ለሰላምና ለበረከት ነው፣ ለመርገም ቢሆንም የመናፍስት ጌታ ቃል ነው። ከዚህም በኋላ የብርሃናትና የመባረክት ምስጢሮች ሁሉ ተገለጡልኝ፣ ለበረከትና ለጥጋብም ያበራሉ። መጽሐፈ ሄኖክ ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።